العالمين، والصلاة والسلام على رسول الأمين صلى الله عليه وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله ያው ባለችን ትንሽ ሰዓት አላህ ስብሓነሁ ወተዓላ ፍቃዱ ካለ ስለተወሰኑ ነጥቦች እናወራለን። ኢንሻአላህ የምናወራው ስለ ዒልምና እንደዚሁም በዒልም ስለ መስራት፣ ስለ ጊዜያችን ይሆናል ማለት ነው። በአላህ ስብሓነሁ ወተዓላ ፍቃድ ጊዜ ወይም ሰዓት ያለንበት ዱንያ ላይ አላህ ስብሓነሁ ወተዓላ ለባሮች ከሰጣቸው ኒዕማ መካከል ዋነኛውና እንቁ ነው ጊዜ፣ ሰዓት። ከሰዓትና ወይም ከጊዜ በላይ ምንም ነገር ትልቅ ነገር የለም። ለዚያ ዑለሞቻችን ምን ይላሉ? አልወቅቱ ከልበሕር ይላሉ። ሰዓት ብሎ ማለት ልክ እንደ ባህር ነው ይላሉ። إن لم تعمل على السير به بسفينة مصنوعة من العلم፣ በዚያ ባህር ላይ ለመጓዝ ከእውቀት በታገዘ በሆነ ባቡር ካልገነባህ በእውቀትህ፣ ያም እውቀትህ ጥሩ የሆነ እውቀት፣ በዚያ እውቀትህ ባህሩን ለማቋረጥ ሰፊና ወይንም ደግሞ መርከብ ጀልባ ካልሰራህና ካላቋረጥክበት መቼም ልታቋርጠው አትችልም። ባህር ውስጥ ሰምጠህ ትቀራለህ ይላሉ። የዚህን ሰዓት በኋላ ባህር ውስጥ ሰምጠህ ባለህበት ሰዓት ወየው ምን አለበት ሰፊና ላይ ተሳፍሬ በነበር፣ ጀልባ ላይ ተሳፍሬ በነበር ብትል ጥቅም የለውም የዛን ሰዓት ማለት ነው። فالوقت كالسيف إن لم تقطعه يقطعك። ሰይፍ ብሎ ማለት ነው። ይህ እውቀት ይህ ሰዓት ልክ እንደ ሰይፍ ነው ይላሉ። አንተ ቀድመህ ካልቆረጥከው እሱ ይቆርጥሃል ይላሉ። ይህ ሰዓት የሚባለው ነገር አላህ ስብሓነሁ ወተዓላ ለባሮች የቸረው ትልቅ ጸጋ ነው። አላህ ስብሓነሁ ወተዓላ በዚህ ዱንያ ላይ ሰዓትን የለገሰን ሌሊት ልክ ረሱል ዓለይሂ ሰላቱ ወሰላም እንዳሉት አላህ ስብሓነሁ ወተዓላ የብሱጡ የደሁ ቢለይል ሊየቱበ ሙሲኡ ነሃር ወየብሱጡ ቢነሃሪ ወየብሱጡ የደሁ ቢነሃር ሊየቱቡ ሙሲኡ ለይል ይላል ረሱል ዓለይሂ ሰላቱ ወሰላም። አላህ በሌሊት እጁን ይዘረጋል። እነዚያ በቀን አላህን ስብሓነሁ ወተዓላ ሲያምፁ የነበሩ ባራዎቹ ወደሱ እንዲመለሱ፣ እንደዚሁም በቀን እንደዚሁ እጁን ይዘረጋል። ማን ነው የሚመለስ ይላል። ሌሊቱን በሙሉ ወንጀል ሲሰሩ የነበሩ ባሮች ወደሱ እንዲመለሱ። ሁለት ቅስም ወይም ሁለት ክፍል ነው አላህ ስብሓነሁ ወተዓላ ይህንን ሰዓት ያደረገው፣ ሌሊትና ቀን። ሌሊት ያመለጠው ሰው ቀን ላይ መልካምን ስራ ይሰራል ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ ሁላችንም ደጋግመን በምንቀራው ቁርአን እንዲህ ይላል፣ ከላ ኢዛ ዱከቲል አርዱ ደከን ደካ፣ ከላ ተጠንቀቁ፣ ይህን ማድረግ የለባችሁም ይላል። የቲሞችን መጨቆን የመሳሰሉ ነገሮችን፣ ዱንያን ማሳደድ አኼራን በመተው ይህን ልታደርጉ አይገባም። ኢዛ ዱከቲል አርዱ ደከን ደካ፣ መሬት እኮ መንቀጥቀጥን መሰባበርን በምትሰባበር ጊዜ ይላል አላህ ስብሓነሁ ወተዓላ። ወጃአ ረቡከ ወልመለኩ ሰፈን ሰፋ፣ ጌታህና መላኢኮቹ ሶፍ ሶፍ ሰርተው በሚመጡ ጊዜ አለ አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ እኛን ያስገኘን ጌታ ከመላኢኮች ጋር ሶፍ ሰርቶ በሚመጣ ጊዜ ወጂአ የውመኢድን ቢጀሃነም የውመኢድን የተዘከሩ ልኢንሳኑ ወአና ለሁ ዚክራ። ወጂአ የውመኢድን ቢጀሃነም፣ የዚያን ሰዓት እኮ አላህ ስብሓነሁ ወተዓላ ከመላኢኮች ጋር በሚመጣ ጊዜ ጀሃነም ትመጣለች። መላኢኮች ጀሃነምን ይዘዋት ይመጣሉ። ረሱል ዓለይሂ ሰላቱ ወሰላም ይሄ የቁርአን አያ በወረደባቸው ጊዜ ደነገጡ፣ ፊታቸው ተቀያየረ። ከዚያን ምን ሆናችኋል አንተ የአላህ መልእክተኛ ሆይ በምንላቸው ጊዜ እንዲህ አሉ፣ ጅብሪል አሁን በእኔ ላይ አንድ የቁርአን አያ ቀርቷል። እሱም እንዲህ ይላል፣ ከላ ኢዛ ዱከቲል አርዱ ደከን ደካ ወጃአ ረቡከ ወልመለኩ ሰፈን ሰፋ ወጂአ የውመኢድን ቢጀሃነም። የዚያን ሰዓት እኮ በጀሃነም በምትመጣ ጊዜ ዓሊይ ብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ ረሱልና ዓለይሂ ሰላቱ ወሰላም ጠየቃቸው፣ ያ ረሱለላህ ፈከይፈ ዩጃኡ ቢጀሃነም፣ እንዴት ነው በጀሃነም ሰዎች ጀሃነምን የሚያመጧት፣ እንዴት ነው የምትንቀሳቀሰው አሉ። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ለጀሃነም አሉ ረሱል ዓለይሂ ሰላቱ ወሰላም ዩኡታ ቢጀሃነም አሉ ለሃ 70,000 ዚማም አሉ ረሱል ዓለይሂ ሰላቱ ወሰላም። ጀሃነም ትመጣለች። ስትመጣም ለሷ 70,000 ሰንሰለት በ70,000 ልጓም ተለጉማ ትመጣለች አሉ ረሱል ዓለይሂ ሰላቱ ወሰላም። አንድ ፈረስ እንዳያመልጥ ጋሪውን ትቶ እንዳይሄድ አንድ ልጓም ነው የሚያስፈልገው አይደል? ጀሃነም በጣም ጠንካራ የሆኑ ልጓሞች፣ ሰንሰለቶች፣ 70,000 ሰንሰለቶች ታስሮላት እንዳታመልጥ፣ ብታመልጥ ኑሮ አሉ ረሱል ዓለይሂ ሰላቱ ወሰላም አንድም አካል ባልተረፈ ነበር አሉ፣ ታቃጥለው ነበር አሉ ረሱል ዓለይሂ ሰላቱ ወሰላም። ከዚያም በኋላ ምን አሉ? ወፊ ኩል ዚማሚን 70,000 መለክ አሉ ረሱል ዓለይሂ ሰላቱ ወሰላም። እያንዳንዱ ደግሞ ሰንሰለት ላይ 70,000 መላኢካ አለ። 70,000 በ70,000 ገመድ ትጎተታለች፣ በ70,000 ሰንሰለት ትጎተታለች። እያንዳንዷ ሰንሰለት ላይ 70,000 መላኢካ ይጎተታታል። ሰንሰለቱ ምን ያክል ከባድ ነው? አንድ መላኢካ እኮ ለምሳሌ ጅብሪልን ብንወስድ ብዙ ክንፎች አሉት። በአንድ ክንፉ ብቻ መሬትን እንዲመገልበጥ ይችላል። እንደነዚህ አይነት መላኢኮች ጀሃነምን ለመጎተት አንዷ ገመድ ላይ ብቻ 70,000 መላኢካ ያን ገመድ ይጎትተዋል። 70,000 ገመድ እያንዳንዱ ገመድ ላይ 70,000 መላኢካ አሉ ረሱል ዓለይሂ ሰላቱ ወሰላም። ጀሃነም ይህን አይነት እሳት ታይቶ ያውቃል እንዴ? ታስቦስ ያውቃል እንዴ? ወጂአ የውመኢዝን ቢጀሃነም የውመኢዝን የተዘከሩ ልኢንሳን ወአና ለሁ ዚክራ። የኛ point እኮ እዚህ ጋር ነው። የውመኢዝን የዛን ቀን እኮ ጀሃነም በምትመጣ ጊዜ ሰው ይረበሻል። የተዘከሩ ልኢንሳን የሰው ልጅ ተውበት ያደርጋል፣ ያስታውሳል። ኧረ ጌታዬ ሆይ ዘልልኝ ይላል። እዚህ ዱንያ ላይ ጊዜውን በሆነ ባልሆነ እያጠፋ፣ ሴቶች ጋር እያሳለፈ፣ እንደዚሁም ኳስ ሜዳ እያሳለፈ፣ DStv ቤት እስከ 7 ሰዓት እያመሸ፣ ሱብሒ እያለፈው፣ ዒሻን DStv ቤት እያሳለፈ፣ መግሪብን DStv ቤት እያሳለፈ፣ እንደዚሁም ቀለል ባለ መልኩ እውቀትን እንካ ሲባል አልፈልግም ብሎ ሳለ ነገ ጀሃነም ሲቀርብ ምን ይላል? የተዘከሩ ልኢንሳኑ የዚያን ሰዓት የሰው ልጅ ያስታውሳል። ኧረ ጌታዬ ሆይ ማረኝ ይላል። ወአና ለሁ ዚክራ ታዲያ የታለው ለሱ መመለስ? እውነት ከተመለሰ፣ እውነት ተውበት ካደረገ፣ እውነት የሚያስታውስ ቢሆን የቁርአን አያ ዱንያ ላይ ሲነበብለት አልነበር እንዴ? የዚያን ሰዓት ለምን አይመለስም ነበር? አሁን ነው እንዴ የሚመለሰው ይላል አላህ Subhanahu Wa Ta'ala። ያሁንማ ወአና ለሁ ዚክራ ለሱ የታለውና መመለስ፣ የታለውና ተውበት ማድረግ? አይፈቀድልህም ተውበት ማድረግ። የዛን ሰዓት ተውበት ብታደርግ ትርጉም አይኖረውም። የቁሉ ያ ለይተኒ ቀደምቱ ሊሐያቲ፣ ያ ለይተኒ ይላል፣ ወየሁልኝ እኔ ጀሃነምን ሲያይ እኮ ነው። ወየሁልኝ ምንድነው የሚሻለኝ ይላል። ጣቶቹን ይነክሳል፣ ያዝናል። ቀደምቱ ሊሐያቲ ምን አለበት ለዚህ ህይወት ያስቀድሜ ቢሆን መልካምን ስራ፣ ምን አለበት ሶላትን ሰግጄ ቢሆን፣ ምን አለበት እውቀትን ተምሬ ቢሆን፣ ምን አለበት መስጂድ መጥቼ ቢሆን ይላል። يقول يا ليتني قدمت لحياتي فيومئذ لا يعذب عذابه أحد ولا يوثق وثاقه أحد። የዚያን ሰዓት لا يعذب عذابه أحد አላህ Subhanahu Wa Ta'ala እንደሱ አይነት ቅጣት ማንም የሚቀጣ የለም። ወይም አንዳንድ ተፍሲር ላይ እንደሚባለው እንደዚህ ሰው አምሳያ ፈጽሞ የሱን ቅጣት የሚቀጣ የለም። በጣም እጅጉን ነው የሚቀጣው። ዱንያ ላይ ሰዓቱን በከንቱ ያባከነው ሰው፣ ዱንያ ላይ ወጣትነቱን ዝም ብሎ ያሳለፈው ሰው በጣም ይገርማል እኮ። እዚህ ከመግሪብ እስከ ኢሻ ኪታብ ይቀራል፣ ቁርአን ይቀራል፣ የተለያዩ ትምህርቶች ይሰጣሉ። የሚገኘው 5 4 እስከ 10 ሰው ነው። ዛሬ ጨዋታ አለ ኳስ ከተባለ ወይም DStv ፕሮግራም አለ ከተባለ አርሰናል ምናምን ነገር አለ ከተባለ በወረፋ ነው የሚገቡት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህን አይነት ሰው እኮ ነው አላህ Subhanahu Wa Ta'ala እንደሱ የሚቀጣ ሰው የለም ነገ የውመል ቂያማ ነው። ወላ ዩሲቁ ወሳቀሁ አሐድ እንደሱ ማንም አይታሰርም። ነገ የውመል ቂያማ እንታሰራለን። እጃችን ይታሰራል፣ እግራችን እንታሰራለን። እጃችን ከእግራችን ጋር እንዲህ እንታሰራለን። ከዛን ወደ ጀሃነም ይወረወራሉ። አላህ ይጠብቀንና እጃቸውን ከእግራቸው ጋር እንዲጠፍሮ ታስረው ወደ ጀሃነም ይወረወራሉ። አንተ እኮ በዱንያ ላይ እግርህና እጅ ታስሮ የሆነ ስራ ስራ ብትባል አትችልም አይደል? እንዴት ትሰራለህ? እጅህም ታስሯል ከእግርህ ጋር፣ እግርህ ከእጅህ ጋር ታስሯል። እንዴት አድርገህ ትሰራዋለህ? መሄጃ ታጣለህ። አንድ እርምጃ አትራመድም፣ ሁለት እርምጃ አትራመድም። ነገ የውመል ቂያማ እሳት አዘቅት ውስጥ ነው የምንጣለው። እንደዛ ተወርውረን እንዲህ ተጠፍሮ እንደሱ የሚጣል የለም ይላል አላህ Subhanahu Wa Ta'ala። እንደማን ነው ሰዓቱን በዱንያ ላይ በከንቱ የሚያሳልፈው?
የተዘከሩ الإنسان وأنى له الذكرى የተባለው ያስታውሳል። ነገ ምን አለበት መልካምን ነገር ሰርቼ ቢሆን ይላል። ኧረ ምን አለበት እኔ ምን አይነት ሰው ነኝ ግን እንዴት መልካምን ስራ አልሰራሁም? ይኸው የማያቸው ጓደኞቼ ወደ ጀነት ገቡ፣ አይኖቼ እያዩአቸው እኔ ወደ ኋላ ቀረሁኝ፣ እጄ ታሰረ፣ ወደ ጀሃነም ልወረወር ነው ይላል ይህ ሰው። ሁሉም እኮ የሚሰራው ለዚህ እኮ ነው። ሁሉም የሚሰራው እኮ ነገ ጓደኛው ጀነት ሲገባ እሱ እጅና እግሩ ተጠፍሮ ጀሃነም እንዳይገባ እኮ ነው ወንድሞቼ፣ ሌላ ነገር ነው እንዴ? እኛ የምንሰራው የምንለፋው አላህ ንያችን ያሳምርልንና ለዚህ ነው አይደል እንዴ? ታዲያ ሰውየው ሶላትን እያሳለፈ ያልሆኑ ቦታዎች ላይ ሲውል ከዚህ በላይ ምን የሚያስለቅስ ነገር አለ? ነገ ጓደኞቹ ጀነት ሲገቡ፣ አባት እናቶቹ ጀነት ሲገቡ፣ እህት ወንድሞቹ ጀነት ሲገቡ፣ ሚስቱ ልጁ ጀነት ሲገቡ፣ እሱ ወደ ኋላ ቀርቶ እጅና እግሩ ተጠፍሮ ታስሮ ወደ ጀሃነም ሲወረወር እናትና አባቱን ጀነት ሲገቡ እያያቸው ከዚህ በላይ እንባ ከዚህ በላይ እልቅሶ የማይገናኙት መለያየት ምንኛ ያስከፋል። መገናኘት የለም። በዱንያ ላይ ለትምህርት ወደዚህ ስትመጣ እናት አባትን ስትሰናበታቸው እያለቀስክ ነው፣ እያነባህ ነው፣ አቅፋቸዋል አይደል እንዴ? ናፍቀውሃል። ግን እሷ ትመለሳለህ ወደ እነሱ። አሁን 4-5 ዓመት ትቆያለህ፣ እነሱ ጋር ትመለሳለህ፣ ታገኛቸዋለህ። ጀሃነም እሳት፣ ጀነት ጸጋዋ። ጀነት የገባ ሰው ገባ፣ ጀሃነም የገባ ሰው ገባ። ረሱል عليه الصلاة والسلام በሐዲሳቸው እንዲህ ይላሉ፣ ተመልከቱ። ነገ የውመል ቂያማ ሞት የሚባለው ነገር ልክ እንደ እንስሳ ተደርጎ ይመጣል አሉ ረሱል عليه الصلاة والسلام። ሞትን እንደ እንስሳ ተደርጎ ይመጣል አሉ። ከዚያም ጀነት ይገባሉ የጀነት ሰዎች፣ ከዛም ጀሃነም ይገባሉ የጀሃነም ሰዎች። ከዚያ በጀሃነም እና በጀነት መካከል ያ ሞት እንደ እንስሳ የተደረገው ሞት ይመጣና ከመጣ በኋላ አሉ ረሱል عليه الصلاة والسلام ይታረዳል። ለምን? ከዛም እንዲህ ይባላሉ፣ እናንተ የጀነት ሰዎች ሆይ ይባላሉ፣ خلود فلا موت፣ ለእናንተ ካሁን በኋላ ጀነት ውስጥ መዘውተር ነው፣ ሞት የለም ይላል አላህ Subhanahu Wa Ta'ala። አትሞቱም ካሁን በኋላ። ثم ينادوا أهل النار፣ የዛን በኋላ ደግሞ የጀሃነም ሰዎችን ይጠሯቸዋል። የጀሃነም ሰዎችን ጠርተው يا أهل النار፣ እናንተ የእሳት ሰዎች ሆይ خلود فلا موت፣ ፈጽሞ ካሁን በኋላ መዘውተር ነው፣ ሞት የለም። كلما نضجت جلودهم بدلناهم جلودا غيرها ليذيقوا العذاب። ሞት የለም። በመቀጣታችን ብዛት እሳቱ እኛን ከመለብለቡ ብዛት የዚያን ሰዓት ቆዳችን ያልቃል። አላህ ምን አለ? ቆዳችሁ ሲያልቅ በቃ ሙታችኋል ማለት ነው አይደለም። ቆዳችሁ ባለቀ ቁጥር፣ ስጋችን ባለቀ ቁጥር ሌላ ቆዳ ሌላ ስጋ እየተደረገልን እንቀጣለን። ሞትን እንመኛለን። هيهات هيهات لما توعدون። ፈጽሞ ሞትን ግን አናገኝም። ፈጽሞ የት ይመጣል ሞት? ታርዷል አንድ ጊዜ። ለዚህ ቀን መስራት ያስፈልጋል። ወጣቶች ስሜት ሊነዳን አይገባም። በስሜታችን ልንጓዝ አይገባም። ኢተቂላህ አላህን ፍራ ስንባል ክብር ሊይዘን አይገባም። ልንናደድ አይገባም። ልንቆጫ አይገባም። ኢማም አባ ሐኒፋ ረሂመሁላህ አንድ ሰው መጣና ኢተቂላህ ያ አባ ሐኒፋ አላቸው። አንቱ አባ ሐኒፋ ሆይ አላህን ፍራ አላቸው። ደነገጡ። ከኛ ወጣት የሆነ አካል አንድ ዓሊምን ኢተቂላህ ይለዋል እንዴ? አይለው። ዓሊሙስ ቢባል ምንድን ነው የሚመልሰው? አላህ ያውቃል። እሱ ወጣቱ ጋር ልምጣና ወጣቱ አንተ እኔ አላህን ፍራ አንተ ሰው ብንባል ምንድን ነው የምንለው? ምን ማለት ነው? አንተ ከኔ በልጠህ ነው እንዴ? አይደል እንዴ? እንዴት ብትንቀኝ ነው የምንለው አይደል? አቡ ሐኒፋ ምን አሉ? ኢተቂላህ ያ አባ ሐኒፋ ባላቸው ጊዜ ደነገጡና ጀዛከላሁ ኸይረን፣ ወላሂ በዱንያ ላይ አላህ መልካምን ነገር ይመንዳህና እንዳንተ ውለታ የዋለልኝ ሰው የለም አሉት። እኛ ግን አላህን ፍሩ ስንባል ማኩረፍ። ለምንድነው እንደው ሱሪህን ብታሳጥር ይሄ እኮ ሐራም ነው ማኩረፍ። ጸጉርህን ለምን ታንጨባርራለህ እንደ ዶሮ እንደ አውራ ዶሮ? ኧረ ተው አሳጥረው፣ ረሱል عليه الصلاة والسلام አይፈቅዱም። ማኩረፍ። ሙዚቃ ለምን ታዳምጣለህ? ማኩረፍ። ይሄ ነው እንዴ የሙእሚን ባህሪ? አላህና መልእክተኛው በሚከለክሏቸው ጊዜ ቁርአንና ሐዲስ በሚነበብ ጊዜ የአማኒ ባህሪ ይሄ ነው እንዴ? አማንያኖች ወንጀል አይሰሩም ማለት አይደለም። ወላሂ ነው የምላችሁ አማንያኖች ወንጀል ይሰራሉ። ረሱል عليه الصلاة والسلام እንዳሉት كل بني آدم خطاء وخير الخطائين التوابون፣ የአደም ልጆች ሁሉም ወንጀለኞች ናቸው፣ ተሳሳቾች ናቸው ብለዋል ረሱል عليه الصلاة والسلام። ሙዚቃ የሚያዳምጠው ያዳምጣል፣ ምንም ጥርጥር የለውም። ጸጉሩን ያሳደገው ሰው ካለ አግባብ ሸሪዓ በማይፈቅደው መልኩ ጸጉሩን ያሳደገው አካል አዎ ጸጉሩን ያሳድጋል። አላህ Subhanahu Wa Ta'ala ጸጉርን አታሳድግም አላለው፣ ወንጀል ነውና። ግን ዋናው ነገር ስንነገር መመለሳችን ብቻ ነው። ይሄ ነገር አይፈቀድም ስንባል መገሰጣችን፣ ሰዓታችንን ጊዜያችንን በከንቱ ልናጠፋው አይገባም። ኸይር ስራ ልንንቅ አይገባም። በተለይ ወደ መስጂድ መመላለስ ረሱል عليه الصلاة والسلام በሐዲሳቸው ምን ብለዋል? من غدا إلى المسجد أو راح አሉ ረሱል عليه الصلاة والسلام። ወደ መስጂድ በጧት የወጣ ለሱብሒ أو راح ወይም ከሰዓት ለዓስር፣ ለዙሁር፣ ለመግሪብ ወደ መስጂድ የተጓዘ ሰው አሉ ረሱል عليه الصلاة والسلام أعد الله له في الجنة منزلا أو نزلا። ምን አሉ? አንድ ሰው በጧት ወደ መስጂድ ሲመጣ ከዚያም በኋላ ደግሞ ከሰዓትም ወደ መስጂድ ሲመጣ አሉ ረሱል عليه الصلاة والسلام አላህ ጀነት ውስጥ ቤትን ያዘጋጅለታል። كلما غدا أو راح፣ በጧትም ሲሄድ ማታም ሲሄድ። ጧት መጣህ መስጂድ አንድ ቤት ተዘጋጅቶልሃል። ከሰዓት አንተ ወደ መስጂድ ከሄድክ አንድ ቤት ተዘጋጅቶልሃል። ጀነት ውስጥ ነው የሚዘጋጀው። እስኪ ልጠይቃችሁ፣ ቪላ ቤት፣ በጣም የሚያምር ቪላ ቤት ከተማ መሃል ላይ ይሰጥሃል። ብቻ አንተ 24 ሰዓት ከመስጂድ እንዳትጠፋ ተባለ። 24 ሰዓት ቁጭ መስጂድ እንዳትንቀሳቀስ ተባለ። ቪላ ቤት፣ መኪና ያለው ማሻአላህ የሆነ ቤት ምን ታደርጋለህ? ምን እናደርጋለን? ከኔ ጀምሮ መስጂድ ቁጭ ብለን አንወጣም። ለምሳ አንወጣም። ለምን? ካዩኝ ቤቱ ይቀርብኛል። ምሳ አልወጣም። ትራባታለህ እዚሁ 24 ሰዓት አንወጣም። እርግጠኛ ነኝ። ከኔ ጀምሮ እያልኳችሁ አንወጣም። ቁጭ እንላለን አደብ አድርገን ስነ ስርዓት። አንድ ሰው ደግሞ እርስ በርሱ እንዳያወራ ቢባል ጸጥ እንላለን። አይደል? ይሄ ግን ጠፊ ቤት ነው። ይሄ የሚሰጠን ቤት ጠፊ ነው። አላህ የሚሰጠን ዘውታሪ፣ ቅድም እንዳልኳችሁ ጀነት ውስጥ ዘውታሪ የሆነን ቤት ነው የሚሰጠን። ከዛም እሱ 24 ሰዓት ተቀመጡልኝ አላለም። ጧት ከመጣችሁ ከዛ ሰግዳችሁ ከተመለሳችሁ አንድ ቤት ጀነት ውስጥ አላችሁ ነው ያለው። ከሰዓት መጣችሁ ሰግዳችሁ ከተመለሳችሁ አንድ ቤት አላችሁ ነው ያለው። ወደ መስጂድ መመላለስ ያለው ደረጃ ረሱል عليه الصلاة والسلام በሐዲሳቸው ሰውየው ወደ መስጂድ ሲመላለስ ካያችሁት ሙእሚን ነው ብላችሁ መስክሩለት አሉ ረሱል عليه الصلاة والسلام። بشروا المشائين بالظلمات بالنور التامة يوم القيامة። ነገ እኮ ዛሬ ዱንያ ላይ እያለ ሰውየው በምሽት ወደ መስጂድ የሚጓዝ ከሆነ፣ ዒሻ ለመስገድ፣ ሌይል ለመስገድ፣ ሱብሂ ለመስገድ የሚጓዝ ከሆነ ይሄን ሰው ነገ يوم القيامة ሙሉ በሆነ ብርሃን አበስሩት አሉ ረሱል عليه الصلاة والسلام። ነገ ሙሉ የሆነ ብርሃን ይኖረዋል አሉ። ወደ መስጂድ መመላለስ። ረሱል عليه الصلاة والسلام አንድ ጊዜ ለሰሃቦቻቸው በተሰበሰቡበት هل أدلكم አሉ ረሱል عليه الصلاة والسلام هل أدلكم على ما يمحو الله به الخطيئة ويرفع به الدرجة አሉ። አልጠቁማችሁምን? አላህ ወንጀልን የሚያብስበትን ስራ፣ ያን ስራ ስትሰሩት አላህ ወንጀላችሁን እንዳልነበር የሚያብስላችሁ። ስንት ወንጀል አለብን አይደል? ሴቶችን መላከፍ፣ ጓደኞቻችን ጋር ጀንጅነው ምናምን ለምነው ደስቲ ቤት የገባነው ወንጀል፣ ፊልም ቤት ያመሸነው ወንጀል፣ ስንት ወንጀል አለብን ወጣቶች፣ ስንት አለብን ሐቂቃ ያጠፋን። ረሱል ምን አሉ? ወንጀላችሁን የሚያብስላችሁን ስራ አልነግራችሁም ምን አሉ ረሱል عليه الصلاة والسلام። ወንጀላችሁን ከታበሰ በኋላ ደግሞ አሉ ደረጃችሁን ከፍ የሚያደርግላችሁ ስራ አልነግራችሁም አሉ። ወንጀል ማበስ ብቻ አይደለም፣ ደረጃህም ከፍ ይላል። ደረጃችሁንም ከፍ የሚያደርግን ስራ አልነግራችሁም ምን አሉ ረሱል عليه الصلاة والسلام። ሰሃቦችም ምን አሉ? የምንፈልገው ነው፣ ሰሃቦችም የሚፈልጉት ነው። አማኝ የሆነ አካል፣ ልቡ እርጥብ ያለ የሆነ አካል፣ ሙስሊም የሆነ አካል ወንጀሉ እንዲታበስ ይፈልጋል። ደረጃውን ከአላህ ዘንድ ከፍ እንዲል ይፈልጋል። ታዲያ ምንድን ነው? ቃሉ በላ ያ ረሱላላህ፣ አንተ የአላህ መልእክተኛ ንገሩና አሉ። የዚህን ሰዓት إسباغ الوضوء على المكاره وكثرة الخطى إلى المساجد وانتظار الصلاة بعد الصلاة فذلكم الرباط አሉ ረሱል عليه الصلاة والسلام። በጣም ቀላል ስራ። አንደኛው إسباغ الوضوء في المكاره፣ ውዱእ ማድረግ በሚያስቸግር ጊዜ ብርድ ኑሮ ውዱእ ማድረግ በቃ እየቀዘቀዘ አይደል? እንዲሁ አንተ ነካና ውይ ላሙቀው እንዴ ምናምን እያልክ ብርድ በጣም ብርድ ኑሮ ውዱ ታደርጋለህ። የዚያን ጊዜ ውዱን በትክክል ማድረግ አሉ ረሱል عليه الصلاة والسلام ወንጀልን ያሳብሳል አሉ፣ ደረጃን ከፍ ያደርጋል አሉ። وكثرة الخطى إلى المساجد ወደ መስጂዶች ደግሞ መጓዝን ማብዛት የመስጂድ ሰው መሆን ማለት ነው። እንዴ ደስ ይላል። የመስጂድ ሰው ነገ አላህ Subhanahu Wa Ta'ala አንተን የሚያውቅህ ወደ መስጂድ ስትመላለስ ነው። የፊልም ሰው ከሆንክ ወይም የከተማ ሰው ከሆንክ ዝም ብለህ ወደ ከተማ የምትጓዝ ወይ መስጂድ የማያውቅ ከሆነ ደግሞ አላህ የሚያውቅህ ወደ መስጂድ ስትሄድ ሳይሆን ወደ ፊልም ቤት ስትሄድ ነው። كثرة الخطى إلى المساجد ወደ መስጂድ እኮ እግርን ማብዛት ወደዛ መመላለስ ወንጀልን ያሳብሳል። እግራ እግርህ ከፍ ስታደርግ ወንጀል ይታበሳል። ከዚያም በኋላ ደረጃ ከፍ ይላል፣ ቀኝ እግርህን ከፍ አድርገህ ስትጓዝ። وانتظار الصلاة بعد الصلاة ከሶላት በኋላ ደግሞ ሶላትን መጠበቅ። አስር ሰገድክ እስከ መግሪብ ድረስ መስጂድ ቁጭ ብለህ ቁርአን መቅራት። መግሪብ ሰገድክ እስከ መግሪብ እስከ ኢሻ ቁጭ ብለህ ሶላትን መጠበቅ። ሶላት እስኪደርስ በጉጉት መጠበቅ ወንጀልን ያሳብሳል፣ ደረጃን ከፍ ያደርጋል። وذلكم الرباط አሉ ረሱል عليه الصلاة والسلام። ይህ ነው ደግሞ በአላህ Subhanahu Wa Ta'ala መንገድ ላይ ቁሞ ለአላህ ብሎ ዘበኛ መሆን ማለት ይህ ነው አሉ። ሪባጥ ብሎ ማለት አንድ ጦር ላይ ተመልከቱ፣ ጦረኛው በሙሉ ተኝቷል፣ ወታደር በሙሉ ተኝቷል። ጂሃድ ላይ ናቸው። ወታደር በሙሉ እንቅልፍ ይዞት ተኝቷል ማታ። ከዛ ምን አልክ? እኔ ጠብቃችኋለሁ ተኙ አልካቸው። የዚህ ሰው አጅር ምን ያክል ነው? ጠላት ቢመጣ መጀመሪያ የሚመታው እሱ ነው አይደል? አጅሩ ከፍ ያለ ነው። ረሱል عليه الصلاة والسلام ምን አሉ? وذلكم الرباط አሉ። አሁን የነገርኳችሁ ስራ ይህ ነው የዘበኝነት ብሎ ማለት አሉ። አሁን የሰራው የነገርኳችሁ ስራ ጋር አንድ ነው ማለት ነው። ወደ መስጂዶች መመላለስ፣ ባህሪያችን መስጂድን የተላበሰ መሆን፣ ጊዜያችንን አለማጥፋት በሆነው ባልሆነው ሐቂቃ እንጠቀማለን። ለራስ ስትል ነው፣ ለራሳችን ስንል ነው አይደል? ለማንም ስንል እኮ አይደለም ይሄን የምናደርግ። ለራሳችን ስንል ይሄን በምናደርግ ጊዜ አላህ ቅድም ባልኩት መልኩ ያበስረናል። አላህ يا أيتها النفس المطمئنة ነው ያለው። አንቺ የተረጋጋሽው ነፍስ ሆይ ارجعي إلى ربك راضية مرضية የወደድሽና የተወደድሽ ሆነሽ ወደ ጌታሽ ተመለሽ ይላታል አላህ Subhanahu Wa Ta'ala። فادخلي في عبادي ባሮቼ ዘንድ ግቢ፣ እነዛ ደጋግ ባሮቼ ዘንድ ተቀላቀይ ይላታል አላህ Subhanahu Wa Ta'ala። ያችን ሙእሚና የሆነችን ነፍስ፣ አማኝ የሆነችውን ነፍስ፣ ወደ መስጂድ የምትመላለሰዋን ነፍስ፣ አላህን የምትፈራዋን ነፍስ ወደ ባሮቼ ተመለሽ፣ ወደ ጌታሽ ተመለሽ። ከዚያም በኋላ وادخلي جنتي ጀነቴንም ግቢ ይላታል አላህ Subhanahu Wa Ta'ala። ይሄ ነው የልፋት ውጤት። ሌላው ብዙ ጊዜ ኸይርን ነገር ስንንቅ ይስተዋላል አይደል? ኸይር ነገር የሚመስለን መስጂድ ላይ ገብቶ ማስተማር ወይ መማር ብቻ ነው። ይህ አይደለም። እያንዳንዱ እርምጃህ ላይ ብዙ ኸይር ነገሮች አሉ። ለምሳሌ ያክል ረሱል عليه الصلاة والسلام በሐዲሳቸው ምን አሉ? لقد رأيت رجلا አሉ ረሱል عليه الصلاة والسلام يتقلب في الجنة في شجرة قطعها من طريق። ምን አሉ? አንድን ሰው ጀነት ውስጥ ሲዘዋወር አየሁት አሉ ረሱል عليه الصلاة والسلام። አንድን ሰው ጀነት ውስጥ ገብቶ ሲዘዋወር አልጋ ላይ ሲተኛ ጀነት አልጋ ላይ ሑረል ዐይኖች ጋር አብሮ ሲሆን ምናምን በቃ በጣም በቃ ደስ የሚል ህይወት ጀነት ውስጥ እንደዚህ ሲሆን አየሁት አሉ ረሱል عليه الصلاة والسلام። በምን ምክንያት ነው ይሄን ያገኘው? في شجرة قطعها በቆረጣት በሆነች ዛፍ من ظهر الطريق ከጠሪቅ መንገድ ከመንገዱ ላይ የነበረች መንገድ ነበረች። كانت تؤذي المسلمين ሙስሊሞችን የምታስቸግር ሙስሊሞችን አዛ የምታደርግ ሾክ ወይንም ደግሞ እንጨት ነበረች። ያችን ቆረጣት። በዛች ምክንያት ጀነት ገባ አሉ ረሱል عليه الصلاة والسلام። አሁን እያየሁት ነው አሉ ረሱል عليه الصلاة والسلام። ትንሽ ስራ ናት፣ ጀነት ታስገባለች። አያችሁ፣ ስራን መናቅ አያስፈልግም። መስጂድ ላይ ብቻ መጥተን አይደለም አማንያኖች መምሰል ያለብን። ከካምፓስ እዚህ ስትመጣ፣ ከካምፓስ ከተማ ስትሄድ፣ ከከተማ ወደ ሌላ ቦታ ስትጓዝ፣ ሀገር ቤት ስትሄድ፣ ሁሉም ቦታ አጅር የሚያስገኝ ነገር ሞልቷል። አዛ የሚያደርግ ሰዎችን የሚያስቸግር ሾክ ካለ እንጨት ካለ አስወግደው፣ አላህ ጀነትን ይሰጥሃል። በዚህ ብቻ እኮ ነው ጀነት የገባው ሰውዬ። ስለዚህ ኸይር ስራ ልንንቅ አይገባም።
ባህሪያችን የእስልምናን ባህሪ ያላበሰ መሆን አለበት። ስንጓዝ፣ ስንቀመጥ፣ class ጋር እንኳን ስንሆን፣ class ጋር ስንሆን ሙስሊሞች መሆን አለብን። Class ጋር ስንሆን ቀውጢ እያፈላን እየረበሽን እዚህ ስንመጣ መስጂድ ምስኪን የምንመስል ከሆነ አላህ ያቅብሃል class ውስጥ ያለችን ባህሪ ነው። አይደል እንዴ? ሴቶች ጋር እየተጫወትን እዛ፣ እዚህ ስንመጣ ደግሞ ማሻአላህ ከሆን እዛ ደግሞ ሸይጣናዊ ድርጊት የምንሰራ ከሆነ አደጋ ነው። ሌላኛውና የመጨረሻው ሰዓት አለቀ እያሉ ነው እና አብዱ ሰመድ። እሺ ሰዓት ይዤ ነበር የገባሁት። እሺ ይሁን እንግዲህ ምን አደርጋለሁ፣ ወንድሞቼ ናቸው። አንድ ታሪክ አውርቻችሁ በዚህ ጨርሳለሁ። እሱ ምንድነው? በጣም ተመልከቱስ በጊዜው እንዴት እንደሚጠቀም ይህ ሰሃቢ ጊዜውን በጣም እንዴት እንደሚጠቀምበት። ያው ታሪኩን ሳወራው ብለን እንድንሄድ አይደለም፣ አስተውሉ። እኔ ታሪኩን የምነግራችሁ ብታውቁትም ባታውቁትም ከኔ በላይ ሁላችሁም አዋቂ ናችሁና ብታውቁትም ባታውቁትም እንድናስታውሰው ነው፣ ከዛ እንድንሰራበት ነው። አነስ ብኑ ነድር በመባል ይታወቃሉ። የአነስ ብኑ ማሊክ አጎት ናቸው ረዲየላሁ ዐንሁማ። የበድር ዘመቻ ላይ፣ በድር ዘመቻ ማለት ረሱል عليه الصلاة والسلام ለመጀመሪያ ጊዜ ሙሽሪኮች ጋር የተዋጉበት ትልቅ ዘመቻ ነው። አሸንፈዋልም ረሱል عليه الصلاة والسلام። الله أكبر። አሸንፈዋል ረሱላችን عليه الصلاة والسلام። 300 ሆነው 1000 ጦር ነው ያሸነፉት ረሱላችን عليه الصلاة والسلام። الله أكبر። ታዲያ እዛ ዘመቻ ላይ አነስ ብኑ ነድር አልተገኘም። ከዛ ረሱል عليه الصلاة والسلام አሸንፈው ሲመለሱ ምንድነው አለ። አይ ጦርነት ነበር አሸነፍን። ተናደደ። እንዴት እኔ አልተሳተፍኩም አለ። ወላሂ ኡሑድ የሚባለው ዘመቻ ይድረስ እንጂ አላህ የምሰራውን አላህ ያሳያችኋል አለ። በቃ ነሸጠ። በቃ አያችሁ አይደል? ለወደፊት የሚመጣው አይደለም፣ ያለፈው ዒባዳ ያንገበግባቸዋል። ሰዓታቸው እንዴት ነው የሚጠቀሙባት ያለፈችዋን እንኳን ማለት ነው። እሱ አሁን ልክ በድር ዘመቻ እንደተጣደ አጅር ይመዘገብለታል። ምክንያቱም ንያው ነው የሚታየው። እኛ ግን ፊት ለፊት ያለውን ዒባዳ መስራት አቅቶናል። እነሱ ያለፈውን ዒባዳ እየተጠቀሙበት ነው እንደዚህ። ከዚያም በኋላ ኡሑድ ዘመቻ በሚደርስ ጊዜ ተጋደሉ ተጋደሉ። መጨረሻ ላይ በሆነ ስህተት አላህ Subhanahu Wa Ta'ala ቀድሮት ወስኖት አላህ የፈለገው ሆነና ሙስሊሞች ወደ ኋላ ሸሹ። ኡሑድ ዘመቻ ላይ የዚህ ሰዓት እየተሸነፉ መሆኑን ሲያይ ምን አለ? ጌታዬ ሆይ ምስክር ሁነኝ አለ አነስ ብኑ ነድር። እኔ እነዚህ ሙስሊሞች ከሚሰሩት ስራ የጠራሁ ነኝ አለ። ማለትም ለምን ይሸሻሉ ማለት ነው። ለምን እስኪያልቁ አይዋጉም ነው። አልቻሉም እኮ ታዲያ። አላህ ነፍስን ከቻለችው በላይ ያስገድዳታል እንዴ? አያስገድዳትም አይደል እንዴ? እንዴት እነዚህ ሰዎች ይሸሻሉ? እነዚህ ሙሽሪኮች ደግሞ እነሱ ከሚሰሩት ሽርክና ተንኮል ሙስሊሞችን መዋጋት ከነሱም ተንኮል አንተ ጠብቀኝ አንተ ጌታዬ እኔ የጠራሁ ነኝ አለ። ከዛስ ተመለሰ እንዴ ፈርቶ? አልተመለሰም። ሙሽሪኮች ሙስሊሞችን እያባረሯቸው ወደፊት እየመጡ ባሉበት ሰዓት፣ ሙስሊሞቹ ደግሞ እየሸሹ ባሉበት ሰዓት እሱ ወደፊት እንደገና ወደ ሙሽሪኮች። ከዛ አንድ ሰሃቢ ኧረ አንተ አነስ ሆይ ተመለስ እንጂ ምን ሆነሃል እንዴ? ራስህን አታጥፋ እንጂ ለምንድን ነው ራስህን የምታጠፋው? እያየህ አይደል እንዴ ሙስሊሞች እኮ እየሸሹ ነው፣ ሽሽ ሲለው ወላሂ አለ ይህ ሰው አነስ ብኑ ነድር إني لأجد ريح الجنة تحت أحد አለ። እኔ እኮ የጀነትን ሽታ ከኡሑድ ተራራ ስር እያየኋት ነውና አልመለስም አለ። الله أكبر። አያችሁ አይደል? ሞት እኮ ነው። ከዛም ሄደ ሞተ። 70 ምናምን ቦታ ተወጋግቷል። አልመለስ ብሎላቸው እኮ 70 ምናምን ቦታ ወቅተውታል። ሁሉም አካሉ ጦር ገብቶበታል። የለየችው እህቱ ነች። በጣቱ ብቻ ለየችው ጣት፣ ሌላው አካሉ በሙሉ እንዳልነበር ሆኖ ማለት ነው። ሰሃቦቻችን እንዲህ ናቸው። እኛም እንዲህ ለኸይር ስራ ካልተሽቀዳደም busy ካልሆን በኸይር ስራ በመጥፎ ስራ busy እንሆናለንና መጀመሪያ በኸይር ስራ ራሳችንን busy ልናደርገው ይገባል። ተመልከቱ፣ ብዙ ሰው ወንጀል ላይ የሚወድቀው ሰዓቱን በአልባሌ ቦታ የሚያስቀምጠው ራሱን በኸይር ነገር busy ስላላደረገ ነው። ሞባይሉ ሲገባ ቴሌግራም፣ ፌስቡክ፣ እንደዚሁም ዩቲዩብ የመሳሰሉት ሲገባ የእስልምና ትምህርቶችን የሚከታተልበት ቦታ ቢኖረው መጥፎ ቦታ ይገባል እንዴ? አይገባም። ቀጥታ እስልምናን ይማራል እዛው። እስልምናን ካልተማረሳ ከሌለውሳ ሌላ አጀንዳ፣ ሌላ አስቀያሚ ነገርን ይመለከታል። ስለዚህ ራሳችንን በኸይር ነገር busy ስናደርገው መጥፎ ነገር ከኛ ይርቃል። ረሱል عليه الصلاة والسلام ምን አሉ? يتبع الميت ثلاث يرجع اثنان ويبقى واحد አሉ ረሱል عليه الصلاة والسلام። የሞተን ሰው ሲሄድ ወደ ቀብሩ ስንሸኘው ሶስት ነገር ይከተለዋል። ሁለቶቹ ብቻ ይመለሳሉ፣ ሶስት ሁለት አንደኛው ይቀራል አሉ ረሱል عليه الصلاة والسلام። የሚሄዱት አብረውት አንደኛው ስራው ይሄዳል ተከትሎ የሰራው ስራ፣ ሁለተኛ ገንዘቡ ይሄዳል፣ ሶስተኛ ቤተሰቦቹ እሱን ለመቅበር ይሄዳሉ። ሶስቱም ሄዱ። ገንዘብ፣ ቤተሰብ፣ እንደዚሁም የሰራው ኸይር ስራ ሁለቱ ይመለሳሉ አሉ ረሱል عليه الصلاة والسلام። ገንዘብህ ይመለሳል። ገንዘብህ ማለት እኮ ጣትህ ላይ ቀለበት ኑራ ከነበር ቀለበቷ እኮ ነች። ወይንም ደግሞ የተወሰድክበት ቃሬጣ አለ አይደል? እንደዛ ጀናዛ መውሰጃ ነው። ተመልከቱት። እዛ ያለው የጀናዛ መውሰጃ ነው። ይሄ ይመለሳል ገንዘብህ። ሌላ ገንዘብ ምን አለ? ከዛ ትቀበራለህ። ቤተሰብ ተመለሰ፣ እንደዚሁም ገንዘብህም ተመለሰ። አንድ ብቻ ቀረ። ማን ነው የቀረው? ስራ። ስራ መልካም ከሆነ የጀነት፣ መጥፎ ከሆነ የጀሃነም። ቤተሰቦች ሲሄዱ የጫማቸውን እንቅስቃሴ ትሰማለህ፣ የሚያወሩትን ትሰማለህ። ይሄዳሉ። ሙሐመድ ከሆነ ስምህ ጀናዛ ትባላለህ። ጀናዛውን አምጡት ነው የሚባለው አይደል? ሙሐመድን አምጡት ይባላል እንዴ? አይባልም። ስምህ ተቀየረ በቃ። አላህ Subhanahu Wa Ta'ala ልንፈራ ይገባል። ሰዓታችንን በአግባብ ልንጠቀም ይገባል። ነገ የውመል ቂያማ አላህ ስለ ሰዓታችን ይጠይቃል፣ ስለ ወጣትነት ይጠይቃል። ሁላችንም በሰራነው መጠን ልክ ነገ የውመል ቂያማ አላህ ይመነዳናል። ስለዚህ ኸይር ስራ ላይ እንሽቀዳደም እላለሁኝ። ወሰለላሁ ወሰለም ባሪክ አላ ነቢና ሙሐመድ። አሰላሙ አለይኩም ወራህመቱላህ።